አለይኩም ወራህመቱላሂ ወበረካቱ። ውድ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እንግዲህ ሰሞኑን በተከታታይ challenge ኦች፣ የተለያዩ ቪዲዮዎች እየለቀቅንላችሁ ነው። ዛሬ ደግሞ እኔ ጁነይድ ሬድዋን ሆነ ትልቅ challenge አለ። እርግጠኛ ነኝ ሬድዋንም ጁነይድም ቤታቸው እኔን ሊያሳስቱ በጥያቄ ወይ ሊያሸልሙ ወይ ደግሞ ሊያስቀጡ የሚችሉ ዝግጅቶችን እያዘጋጁ ነው። እኔም በበኩሌ ደግሞ ለየት ያለ ነገር ማዘጋጀት እንዳለብኝ አምኛለሁ። እኔና እናንተ የሚዳሰሱ እንደዚሁም በመቅመስ በማሽተት የሚለዩ ነገሮችን አዘጋጅቼላችኋለሁ ማለት ነው። እነሱ እርግጠኛ ነኝ ጥያቄ ነው የሚያዘጋጁት ብዬ ገምታለሁ። ለማንኛውም ምን ምን አዘጋጀሁ የሚለውን ላሳያ። እንግዲህ የዛሬው challenge እኔ ያዘጋጀሁት በመጀመሪያ በሽታ የሚለዩ ያዘጋጀኋቸው ጤና አዳም፣ ይሄ አሽኩቲ ይባላል። ከዚች የተቆረጠች ናት። ይሄ ደግሞ ጤና አዳም ነው። ግን ያው ቅጠሉን እንዳይለዩት የሆነ መላ እንፈጥርበታለን። ለምን ጤና አዳም ሲነካ ቶሎ ስለሚለይ ማለት ነው። ከዛ ውጭ ሽንኩርት አለ። ሽንኩርቱ ይሄ ድፍን ስለሆነ ሊያውቁት ይችላሉ። እንደገና ደግሞ የተላጠም ሽንኩርት አዘጋጅቻለሁ ማለት ነው። ከዛ ውጭ ፍራፍሬ ያለ ይባላሉ። ቲማቲም አለ። እነዚህን በዳበሳ የሚለዩት ናቸው። የተፈጨ ስኳር እና ሸካራ ጨው አለ ማለት ነው። የተፈጨው ስኳር ወደ ጨው ነው ብለው እንዲገምቱ የተዘጋጀ ነው። ሸካራውን ስኳር ነው እንዲሉ ነው። እነዛን በመቅመስ እናስለያቸዋለን ማለት ነው። ኢንሻአላህ የዛሬው challenge ጥሩ ይሆናል ብዬ ተስፋ አድርጋለሁ። ተከታተሉን ማለት ነው። እንግዲህ ደግሞ ይሄ የምታዩት የባህር ዛፍ ቅጠል ነው። በሽታ ይለዩታል ብዬ ተስፋ አደርጋለሁ። ትንሽ ቀለል ላድርግላቸው፣ ባህር ዛፍ ልጨምርላቸው ብዬ ነው። ሀያ እንግዲህ ደግሞ አሁን በመንገዴ ላይ ነአነአ አገኘሁኝ። ነአነአ ደግሞ ከሽታው ውጭ መልኩ የቅጠሉ አሽኩቲ ጋር ይመሳሰላል ስለሆነ ጭራሽ አያውቁትም። እና ነአነአይን እንግዲህ አሽኩቲ ጋር አመሳስዬ እናታልላችኋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እንግዲህ ቅድም ቤት በተነጋገረው ነው መሰረት challenge ኣችንን ልንሰራ ተገኝተናል ማለት ነው። ሬድዋን እና ጁነይድን በሚቀመስ በሚዳሰስና በሚሸተት ነገር ፈተና እንደማረግባቸው ያው ቤት አስረድቻችሁ መጥቻለሁ። አሁን በመጀመሪያ ያው እንግዲህ አይናቸውን ይሸፈኑና ወደ challenge ኣችን እንገባለን ማለት ነው። እንግዲህ ሽልማት አለው። ሽልማቱን ደግሞ ያው ከቻሌንጁ በኋላ እንነጋገራለን።
አላሳፍራችሁም፣ አላሳፍራችሁም። እሺ like share እያደረጋችሁ ኢንሻአላህ አላሳፍራችሁም። እሺ እቺን ያዝልኝ።
እንግዲህ ያው መጀመሪያ ተወዳዳሪ እሱ ነው መሰለኝ ነው። አብረን ነው እኮ የምንጀምረው።
ምን ልታደርጉ ነው?
የኔም
አንድ ነገር ልታደርጉ ደግሞ በኋላ
እንሸፍን ጉድ ጨለማ ውስጥ ገባ።
አፍንጫህን
እንሸፍን።
ኧረ ተፈኑ አፍንጫውን ይዞ ታይቼ ነው እንጂ ሬድዋን
እኔ
ይሸፍናል አፍንጫ።
በቃ ችግር የለውም። እያያችኋቸው ነው።
ካሜራውን ትንሽ እንደዚህ፣
ልትገለል ነው ይቺ ልጅ ዛሬ ቀን።
ካሜራውን ትንሽ እንደዚህ።
ይታያል።
ድምጽ ይሰማቸዋል።
ይሰማል።
ልትገለል ነው ይቺ ልጅ ዛሬ ቀን።
ቆመሃል?
አለ አለ።
አለ ተሸፍኗል ግን ይሄ ሰውዬ።
ተሸፍነሃል አንተ?
አዎ ተሸፍኛለሁ እኔ።
ኧረ ይታየኛል እዚህ ጋር ተሸፍነህ።
ተሸፈን።
ተሸፍኛል። ወላሂ ይታየኛል። ጥቁር ነገር ብቻ ነው። ምንድን ነው አንተ? ሄዷል። ምን ሊሆን ይችላል?
ያዟትና ያዟት።
ታንገበግበን ነው ዛሬ ቀን።
እቺ ማይኳን ያዟት።
እቺን ያዛት። ምን እናድርጋት? ምን ናት?
አይታየንም እኮ።
የሚሸተት ነው። ና ና ና ና ይላል ወይ ጁዲ። ቻሌንጁ እንዴት ነው? አፍ የት ነው አፍ? እስኪ ቻሌንጁ እንዴት ነው?
ገና አልጀመረም።
አልጀመረም።
አለ ግን
አለሁኝ አለ።
እሺ እንግዲህ ያው በመጀመሪያ የሚሸተት ነው።
እሺ
ያው ቅጠሉን እንዳብሳችሁም መለየት ትችላላችሁ፣ ግን ደግሞ በማሽተትም የሚለይ ነገር ነው ማለት ነው። እስኪ ልስጣችሁና ታዩታላችሁ ማለት ነው።
ቀድሞ በመለስ ባወቀ ነው።
ማነው የጀመረው?
አይ ችግር የለም፣ በዛ ስለሚል ሁለታችሁም ትመልሱልኛላችሁ። አንተ ይችን ያዝ መጀመሪያ።
እቺ
አዎ አንተም ይችን ያዝ። አሽትቷት።
ባህር ዛፍ።
ምንድነው?
ባህር ዛፍ።
እሺ አንተስ?
ይሄ ነጩ ባህር ዛፍ አለ አይደለ? ነጩ እሱ ነው።
እሺ አንተ መልስ።
አይታይም።
አዎ አብሽር አብሽር፣ ችግር የለውም እኔ እቀበላችኋለሁ። Okay ውጤት በኋላ ነው። እቺን እስኪ ያዝ።
ናና
ምንድን ናት?
አዎ ይሄ ናና ነው።
ናና
ግልጽ ነው። ናና ነው። ይሄ ግልጽ ነው፣ ያስታውቃል። ከባድ ከባድ አንቺ እንጂ ምንድን ነው? ከባድ ከባድ።
ጥሩ ነው። አይ አልተቻላችሁም። ሁኔታችሁ እየመራችሁ ነው። ያው ግን አንድ ላይ ስለምትናገሩ
እሺ እሺ፣ ለየብቻችን ቆይ ሁለታችን ትችልና
ኧረ ይሄ ሽት
እስኪ የአፍንጫ ችግር ከሌለብህ በቀር ይሸታል።
ናና ትንሽ ይሄ
አይደለም።
ኧረ ይሄ ናና ነው የሰጠሽኝ።
ናና ነው እኮ ይሄ። በደንብ እዩ እስኪ።
ይሄ ናና ነው
አሽትቱት በደንብ
ይሄ ናና ነው እኮ
ነው።
ይሄ ናና ነው ወላሂ።
አዎ ነው።
እሺ ችግር የለውም።
አንተ እኔ የምለው ለምንድን ነው የምትለው?
አዎ እሺ፣ እኔ አስቀድሜ እ ይሄ ናና ነው እኔ ጋር ያለው።
እሱ ምንድን ነው? ምንድን ነው አልክ? እሱ
አሽትቺው ንገር። እሺ ሁለታችንም ወይ ደግሞ
አይ ችግር የለውም። አብሽር አብሽር።
እኔ የምለው
ይቺ ናት።
ይሄ እንትን ኧረ በአላህ ቆይ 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 ይሄ ጤና አዳም ጤና አዳም ወላሂ
ለእኔ ስጪኝ፣ ለእኔ ስጪኝ። ውይ ውይ፣ አዎ ናቸው ናቸው። በእጅ ያስታውቃሉ።
እሺ ምንድን ናቸው?
ጤና አዳም።
ማሻአላህ። አይ ይሄ አሁን የያዛችሁት በሽታ የሚለይ ነው ነበረ፣ መንደርደሪያ ነው። አሁን በዳበሳ የሚለዩ ነገሮች አትክልትና ፍራፍሬ ያሉ እንግዲህ ልሰጣችሁ ነው ማለት ነው። እስኪ ይሄ ምን ይመስላል?
ሎሚ።
ይሄ ሎሚ ነው? እርግጠኛ ነህ?
ያ አዎ ነው።
እስኪ
ሎሚ ነው እንጂ የሚሆነው።
ይሄ የደረቀ ሎሚ።
የደረቀ እርጥብ ይላል እንዴ? ሎሚ ሎሚ በቃ አለቀ።
ይሄ የደረቀ ሎሚ ነው ማለት ድርቅ ያለ ያስታውቃል።
እሺ ይሄሳ?
ይሄኛው
ሽንኩርት።
እስኪ ይሄ
ይሄ አዎ እዚህ ጋር ቂጥ አለው፣ ሽንኩርት ነው።
ቀይ ነው ነጭ ነው? በይ እስኪ።
እሺ ይሄስ?
የተላጠ ሽንኩርት።
እኔ ላይ አልደረሰኝም። ይሄ አዎ ይሄ ግልጽ የሆነ ነገር ነው። ሽንኩርት በመሆኑ ራሱ ብከፍለው ራሱ ያስታውቃል።
እሺ ይሄ ነገር ከፍራፍሬ
ቲማቲም።
አንተ ይሄን የሚያክል ቲማቲም አለ እንዴ?
እስኪ
አዎ ነው፣ ቂጡ ያስታውቃል።
እስኪ ይሄ
ማይኩን ጠጋ እያደረግሽ እሺ።
አዎ ቲማቲም ነው። ትልቅ ስለሆነ ነው።
እናንተ ሰዎች አልተቻላችሁም። የምር እኔ ነኝ የተሞኘሁት። የሚገርም ነው። አልጠበቅኩም። አስቤዛዬን ይዤ መጥቼ እንዴት
ነጭ ሽንኩርት ናት።
እቺ እሳ እነዚህ ሲፈለፈል ራሱ ያስታውቃል።
የቤት አስቤዛ በማሟላት ጎበዝ ናችሁ ማለት ነው።
እሱ ላጤ ነው።
አይ ማሻአላ ማሻአላ ብያለሁኝ እኔ። እስኪ ለማንኛውም እነዚህኞቹ አሁን በቅምሻ የሚለዩ ናቸው።
በምን?
በቃ አይ እኔ የለሁበትም። በቅምሻ እዚህ ጋር የለሁበትም።
አይ ያን ያክል እኛ የሚጎዳ ነገር ለሰው አናደርግም። አይ እንዳትገላለጡ እንግዲህ።
ተሸፍኛለሁ። እኔ አይታየኝም።
ማሻአላ።
ጨለማ ነገር አይታየም።
እ
ጨለማ ይታይሃል አይታይህም?
አሁን ጨለማ ነው
አሁን እያየህ ነው ማለት ነው። ጨፍነው ይሄንን።
እኮ ጨለማ ነው አሁን።
ጨፍነው አይደል?
አንተ ራስህ ይዘህ
እሺ አሁን ሶስት ነገር ነው የምሰጣችሁ። ሶስቱም ያው ተመሳሳይ ነገር ነው ስለሆነ ያው ዳብሱትና ትቀምሱታላችሁ። ውይ አቀላቅሎ አሳረፈው። ችግር የለውም በቃ።
ማይኩን እናወራና
እሺ እሺ። ቆይ እስቲ ወዮ እሺ
ኧረ ያናችን ታግሎ ቀረ።
አሁን ኑ ቶሎ እሺ፣ ጠጋ በሉ። ቆይ ቆይ፣ እንደሱ አይደለም የሚዳበሰው፣ በትንሽ ነገር ነው።
ወዴት ነው የምትጠጋው?
እቺን እ
መቅመስ ነው መቅመስ ነው።
አለ መጀመሪያ አንዱን ንካ።
እሺ ቆይ።
አዎ እንዳይቀላቀልብህ። ይሄንን እዚህ ጋር ያለውን ቅመሰው መጀመሪያ እሱን። ጠጋ ጠጋ። አዎ።
ነገር እሱ አይ ነገር ቆይ።
አትናገር፣ ዝም በል ጁነይድ ደግሞ ና።
አላወኩትም። ቆይ ቆይ ቆይ።
አትናገራ።
እሺ።
ያዘው ዝም
የቱ ነው?
እሱ አዎ፣ ቅመስ አሁን።
አትናገር። ስሜቱን ደግሞ አይግለጸው። እንትን የሚልም ከሆነ ራሱን ችሎ።
እሺ።
እሺ ና ጁነይድ፣ እችን እስኪ ቅመስ። ና ና ና፣ ወደዚህ ወደዚህ።
ሌላ ቦታ።
እችን ያት እዚህ ያለ መሳት በምላስ አይደለም።
በምላስ ነው።
በእጅ።
ነው በእጅ።
እሺ።
ተንቆላ አድርገህ።
በእሺ ቆይ እንጂ ቆይ ቆይ። ቢስሚላህ። ይሄ ነገር ፈንጂ ነው እንዴ?
ጨረሰ ሰውዬው።
ቆይ ቆይ ቆይ። ኧረ አፈር አፈር ነው።
እና ውጤቱን ቆይ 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 እንጂ።
እኔ ነገር ነጭ ዱቄት።
አንተሳ?
የእንጀራ ዱቄት።
የጤፍ።
እኔ normal ፈርኖ ዱቄት ነው ያልኩት።
አንተሳ?
የእንጀራ ዱቄት።
ጤፍ።
ሊጥ ዱቄት ነው አይደል? አዎ የእንጀራ ዱቄት ማለት ነው። አዎ የሊጥ ዱቄት።
Okay። እሺ ና ይችን ነገር ደግሞ በዳበሳ ግን አሁን ሁለቱን ምን ይመስልሃል?
ነገር ያዘው እንዳይናገር።
አይ ስለማታየው ችግር የለውም።
ለምንድን ነው ሰበጠን ባለ
እኮ ምንድን ነው እሱ?
እናገር አሁን መልሶ ያ አላህ ጤፍ እንዳለ በጣም እንትን ብሏል፣ ልሟል ጤፍ እና
እሺ።
ስኳር።
እ
ስኳር ነው ቆይ ቆይ ቆይ።
አንድ ጊዜ ብቻ። አይ መደጋገም አይቻልም።
ምን አገባህ አንተ?
አይቻልም።
እሷ የምትለው ምን አገባህ?
ንገራት። ኧረ እንደዛማ
ይሄ አሻቦ ነው።
አሻቦ።
ወፍራም እንትን አለው።
እሺ ጁነይድ ና ይቺን ነገር ንካ። እቺ ምንድን እቺ አዎ፣ እቺን በእጅህ አዎ እሷን ምን ትመስልሃለች?
እዚህ ጋር ነው? እዚህ ጋር ነው? እቺ
መቅመስ አይቻልም። ለቅምሻ በኋላ እሰጣችኋለሁ። ኧረ አቀላቀልከው። ቆይ በትንሹ እሺ።
እዚህ ጋር
እ እ እ
በርበሬ ይመስላል።
የቀደመው አሻቦ አይደለም መሰለኝ።
ይሄ በአላህ ጨውም አይደለም። ሽሮ ነው ነገር ሽሮ።
ሽሮ።
አዎ ሽሮ። ይሄ የተፈጨ ጨው
ነው። አሁን ያው በቅምሻ አረጋግጥ እሱን እስኪ ቅመሰው።
ይሄ ይሄ ነው።
አዎ።
ጨው ነው።
ጨው ነው።
ልክ ነኝ። ጨው ነው።
ጣፍጣለም ጨውና ስኳር ተደባልቋል።
ጨው ነው።
እሺ ጤፍህና ቅመስ።
ጤፍ።
እስኪ ቅመሰው።
ስኳር ወላሂ የተፈጨ ስኳር ነው አንተ።
ጁነይድ እስኪ ና በርበሬህን ሽሮህን።
ወይ ሲጣፍጥ፣ ወይ ሲጣፍጥ፣ ወይኔ ተበላን፣ ወይኔ ተበላን።
እሺ እንግዲህ ተገለጸ አይናችሁ።
ሽሮ ምናምን ነገር
ብያለሁኝ ልክ ነኝ ማለት ነው።
አዎ።
ዱቄት ያልኩት ልክ ነኝ። ጨው ብያለሁ፣ እሱም እንደቀመስኩት ልክ ነኝ።
አዎ ስኳሩን ሁለታችሁም ተሳስታችኋል። ስኳር አይፈጭም ያላችሁ ማን ነው? ይሄ ስኳር ነው።
ምን ውስጥ ነበር ነገር አንተ?
እንዲህ ነው።
ተፈጭቶ ግን
በነገራችን ላይ ሁላችሁም መልሳችኋል፣ ግን አሽኩቲና ናአናአ ተቀላቅሎባችኋል።
ማን
ይሄ አሽኩቲ ነው። ይሄ ማለት ነው አይደለም።
እውነቱን ተቀላቅሏል። አዎ።
ይሄ ነው ናአናአ።
ይሄ አሽኩቲ ይባላል። ይሄ አሽኩቲ።
እሱ አሽኩቲ ነው። ናአናአ ማለት እሷ ናት።
እሱ ላይ ስወር ነው።
ይቺ ናት ናአናአ።
ስነጥብ ታራ ማን ነው የሚያሸንፈው? አሁን
ሁለታችሁም እኩል እኩል ነው የተሳሳታችሁት። ሁለት ተሳስታችኋል። አይደሉም ወንድሜ፣ ይለያያል።
ሁለት ተሳስተናል ማለት ነው።
ይሄ ማለት ይሄ አሽኩቲ ነው። አሽኩቲ ነው። ናአና እንደዚህ ረጅም እንትን የለውም።
አንተ ግን በጣም ጣዕሙ ይሄ ውስጥ ቢጨመረው
ይሄ ለእንትን እንደውም ኮምቦልቻ ስጠይቀኝ ይዤው የነበረው ከላይ ፍሬ ነገር የነበረው አለ አይደል? ያ ማለት ነው።
ስለዚህ አሁን በምንድን ነው የምንለየው?
ይቺን ናአና እኮ አሁን ለመለያ ያዘጋጀሁት ጥያቄ አለ።
በምንድን ነው የምንለየው?
እንግዲህ እንደምታዩት አስቤዛውን ሙሉ በሙሉ አቀውታል። የጠፋቸው ነገር የለም። የሚቀመሰውን ብቻ የተፈጨውን ስኳር ሬድዋን ጤፍ ነው አለ፣ ጁነይድ ሽሮ ነው ብሎታል። አሽኩቲና ናአናአ ደግሞ ተምታቶባቸዋል። አሽኩቲ የሚባለውን ቅጠል አያውቁትም። ሁለቱም ናአናአ ነው አሉ። ሁለት ሁለት ስህተት አላቸው። ስለሆነ ሁለት ተቀያሪ ጥያቄ ያዘጋጀሁት አለ። ያንን እንግዲህ ወደ እነሱ ልሄድ ነው። አንድ ሁለታችሁ የምሰጣችሁ አሁን ትወና ነው።
እና አንድ ሰው ነው፣ የሆነ የገጠር ሰው ነው፣ ወደ ከተማ ይመጣል። እና ይመጣና ሚስቱ ልብስ ገዝታለች እና ካፖርት እንትን ትላለች፣ ታስመርጠውና እና ስለ ካፖርቱ እዚህ ድረስ ቢሆን እዚህ ድረስ ቢሆን ምናምን እያለ ለሚስቱ ነው የሚያስረዳት። ለብርድ የሚሆንሽ እንዲህ ነው ምናምን እያለ ማለት ነው። እና ያንን በ original ኡ የወሎ ቋንቋ በደንብ አድርጋችሁ ምረጡላት። አዎ፣ እና የካፖርቱን የትኛው እንደሚሄድባት ብቻ ሳይሆን እንዴት እንደሆነ በቃ አስረዷት ያንን ነገር ማለት ነው።
አይ ጀምር።
ኧረ ያላልህ ነቢ አንቺ ማማሩ እዚህ ቤት ያለው ልብስ ቆይ ቆይ ቆይማ እሱንማ ቆይ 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 እሱን ምረጪው ቆይ ቆይ ኧረ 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 እንዴት ነው ባለብሽ አንቺ ኧረ ቆይ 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 ኧረ ያላልህ ነቢ የኔዋ ነሽ አንቺ። ቆይ ቆይ እስኪ ስንት ነው? ማነህ እርገኛ ይዋ ስንት ነው እሱ የሚሸጠው? 100? ኧረ ያላልህ ነቢ ይሄ 100 ነው።
እኔ የምለው ካቦርታ ነው ሙታንታ ልገዛ የወጣኸው? በ100 ካቦርታ አለ እንዴ?
አለ ሳልቤ አለ።
አሀ ሰለሞን ጋር ነው የገዙት።
ወይኔ ኧረ ከባድ ነው ግን ያሸንፍ። ኧረ ያሸንፍ። በጣም ከባድ ነው ወላሂ፣ ከባድ ነው ወላሂ፣ ከባድ ነው ወላሂ። በቃ ያሸንፍ እሱ ልተወው። ኧረ ከባድ ነው ማለቴ ያበለሰ አልችልማ፣ ስለማልችል ከየት ላምጣው?
ለምን ደግሞ እችላለሁ በል ትችላለህ።
ተውኔት ወላሂ አልችልም።
ሞክረው እስኪ ትችላለህ።
አልችልም ወላሂ ተውኔት አልችልም።
ሞክር ትንሽ ሞክር።
ያው ይሄ እኮ ቀላል ነገር ነው።
በጣም ቀላል
ሌላ አይነት ተውኔት ልክ እንደባለፈው የጋራ የሚያደርገን ቢሆን ጥሩ ነበር።
ተውኔት እኮ አይባልም እኮ ያን እኮ እንዴት አድርገህ ታስረዳታለህ ነው በቃ አለቀ እንጂ ተውኔት እኮ አይደለም።
አረ ከባድ ነው። አረ ወላሂ ከባድ ነው እንዴ!
የሚከብደው ሞክር እስኪ መጀመሪያ ሞክረውና
ነገር
እሺ አንተ እንትን ነው ሐኪም ቤት ሂደህ ነው እና እሺ ያው ጁነይድ ብዙ ጊዜ እንደዚህ የገጠሩን እንትን ንግግር ይሄን ወለያውን ወሎኛውን ዘዬ ብዙ አያውቀውም እና ይለፈኝ ባካችሁ ብሎ ሲለምነን ጥያቄ ተቀይሮለታል። እሺ አንተ ታካሚ ነህ፣ ሐኪም ቤት ሂደህ ነው እና ይሄም ያው የገጠር ምናምን ሳይሆን ትልቅ ሰው ነህ እና እመምህን በቃ ይፈልጠኛል ይቆርጠኛል የሚለውን ነገር ለሐኪሙ እናቶቹ በሚያመጡት ነገር እንደዛ አድርገህ እስኪ ያስረዳው ለሐኪሙ። እናቶች ብዙ ጊዜ ሐኪም ቤት ሂደው ስሜታቸውን የሚገልጹበት ነገር አለ፣ የታወቀ ነው የእናቶች። በኋላ መጨረሻ ላይ የሁለቱንም እልላችኋለሁ እና ያንን እስኪ ታማለች በከተማም ይሁን በምን ብቻ እናቶች ተለቅ ያሉ እናቶች ሐኪም ቤት ሂደው ለሐኪሙ ምን ሁን ነው ሲላቸው የሚናገሩት ነገር አለ። በብዛት ስሜታቸውን የውስጥ ያለውን ህመማቸውን
ያማሰለኝ ነው እየወዘወዘኝ ነው ምናምን።
እኔ ወላሂ እንዴት አድርጌ አስረዳዋለሁ?
ትልቅ ሰው ነህ አንተ እንበል።
ወላሂ እኔ አይሆንልኝም እንደዚህ አይደል።
በጣም ትልቅ ሰው ነህ እንበል። አሁን ለምሳሌ የገጠር ሰው ነህ በቃ እንበል።
ወላሂ በጣም
የገጠር ሰው ደግሞ ታውቃለህ አወራሩን።
እሺ
ውስጤን እንደው ያማስለኛል ነው የሚሉት።
ወላሂ አልችልበትም። ማለቴ እኔ ከየት ላምጣው? እኔ ስለማይሆንልኝ ነው ወላሂ።
ምን ይሻላል?
እኔ አሁን ሆስፒታል ሄዶ ሰው አመመኝ ምናምን normal፣ እኔ በ normal ምን ማለት ሌላ ተለየ ትልቅ ሰው ምናምን ብዙም
ሞክርና ሐኪም ቤት ገብቶ
ስለሆነ ወድቀሃል ማለት ነው። ራስህን እየጣልክ ነው።
እየጣልክ ነው ራስህን።
አዎ በቃ እኔ በቃ እኔ ተሸንፌያለሁ።
ተሰጥቷል።
ስለማልችል
እኔ ላሸንፍ ነው። ተመልካቾችን
አይ አልችልም፣ ወላሂ አልችልም። ስለማልችል ከባድ ነው፣ ከባድ ነው በጣም ትወና በጣም ከባድ ነው። አይ ቀላል አይደለም።
ችዬ እኮ እኔም እኮ
አንተማ የተማርክ ነው። አይ የተማረ ነው እሱ እኮ የተማረ ነው።
ምንም ያደረኩት ነገር እኮ የለም።
እንዴ አንድ ፊልም ሰርተሃል እኮ አንተ።
ትንሽ ሙከራ እኮ ብቻ ነው
አንድ ፊልም እኮ ሰርቷል እሱ አለው። አንድ ፊልም በቅርቡ የሚለቀቅ ፊልም እኮ አለው።
ትንሽ ሙከራ እኮ ነው እኔ እኮ ያደረኩት።
አይ እኔ ከባድ ነው አልችልም፣ ወላሂ አልችልም። ስለዚህ አሸንፍ እሱ።
እስኪ ሞክረው
እሺ።
ክቡራትና
ክቡራትና ክቡራን የረምላ ለማ page ተከታታዮች፣ እንግዲህ ያው ጁነይድ ትወና አልችልም ይቅርብኝ አልሞክርም ስላለ የዚህ ዙር challenge አሸናፊ ሬድዋን ነው። ያው ጁነይድ ተሸንፏል ማለት ነው።
ውድ ተመልካቾቻችን እንግዲህ ያው በራምላ ለማ ቻናል ቀርበን የቀረበውን challenge ለመወዳደር ሞክረን ነበረ። በእርግጥ እነዚህ የዳበሳው የሚቀመሰው ምናምን በጣም so funny በጣም አዝናንቶኛል።
ምን ያክል ቤት ውስጥ ያለው አስቤዛ ምን ያክል እናውቃለን የሚለውን እኛ ወንዶች ለመፈተን የተደረገ ጥረት ነው። አልተሳካላትም፣ ግን ያው ሞክረን በደንብ አንድ ነገር እና ሁለት ነገር የተሳሳት ነው። ከዛ ውጭ ሞክረናል በደንብ ማለት ማሻአላህ። ከዛ ውጭ ግን እኩል ስለሆነ ነጥባችን ለመለየት ሲባል የተውኔት ያው act አሳዩ ወይንም የሆነ ነገር ተጠይቀን ነበር። ከሙያ ጋር የተገናኘ ነገር፣ እሱም ባለሙያ ነው፣ ተውኔት ባለሙያ ነው፣ እሷም ባለሙያ ናት። ሁለቱም ይችላሉ። እኔ ስለማልችል ያው ይለፈኝ ብዬ በገዛ እጄ ማለት ነው ሬድዋን አሳልፌዋለሁ ማለት ነው። በጣም ግን ደስ የሚል ጨዋታ ነበረ። Like፣ share፣ subscribe ማድረጋችሁ እንዳትረሱ።
አትርሱ። እንግዲህ እንደተመለከታችሁ በጣም ደስ የሚል game ነበረ። ያው ምን ያህል የማሽተት እንትናችንን የመቅመስ እንትናችን ነው ያወቅንበት ማለት ነው። ስለዚህ ይሄ በጣም የሚጠቅም ጨዋታ ነገር ነው። የሆነ ሰዓት ላይ የሆነ ሰዓት አይታወቅም ወይ በህመም case እንደዚህ ተጋርዶ እንትናችን የአጋጣሚ ሊፈጠር ይችላልና በጣም የሚያስተምር ጨዋታ ነበር። በዚህ ዙር እኔ አሸንፊያለሁ። ካርዴን ስትወጣ community ላይ ግን ማለት ነው መሰጠቴና አለመሰጠቴ አሳውቃችኋለሁ በኋላ። እሺ፣ እንወዳችኋል። ረምላን ለማ ሁላችሁም like share ማድረግ እንዳትረሱ። እጅግ በጣም እንወዳታል፣ እናከብራታል። እህታችንነት እንግዲህ እናንተም አሳድጉልን።
እንግዲህ ዛሬ ድምፁ ተዘግቷል እና ልም የሚባለው ቃላት ራሱ ካፉ እስኪ ንገራቸው። ምሁኖ ሬድዋን ምሁኖ ድምፁ ተዘጋ።
ድረሱኝ ሸምሜያለሁ።
ሬድዋን ድምጽ የተዘጋበት ምክንያት ቀን ሙሉ ያው almost ከግማሽ ቀን በኋላ game እየተጫወተ ነበርና ሲሸነፍ ሁሉ እየጮኸ ነበር። እና ያው እስኪ ቪዲዮውን እንለቀዋለን፣ ለጊዜ እናሳያችኋለን። Game ሲጫወት ሬድዋን ምን አይነት ሰው ነው? አሁን እንደምታውቂው normal ሰው አይደለም። የሆነ ጅኒ ይዞት ምናምን ማለት ነው። ልክ እንደዚህ እና የተወሰነች part ራሱ ባስገባት ደስ ይለኛል። እስኪ በኋላ ለምሳሌ እሷም
ኢንሻአላህ እንግዲህ የተቀረጸ ነገር ካለ ቀንጨብ አድርጌ አስገብቼ አሳያችኋለሁ። ለማንኛውም አላህ ያሽርህ በሉት። ውድ የረምላ ለማ page ተከታታዮች፣ የዛሬው challenge ፕሮግራማችን እንደምታዩት ነበረ። እንደተዝናናችሁበት እንዳስተማራችሁበትም ተስፋ አድርጋለሁ። ኢንሻአላህ በቀጣይ ፕሮግራም እስክንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱሁ።